የኔ ሀዋቂ ማለት ነው። እኔ እኮ ነገርካችሁ፣ የተማረ ሰው ይግደላችሁ guys፣ የተማረ ሰው ይግደላችሁ ማለት ነው ውዶቼ። ትላንትና የመጣችሁ ሄርሜላዬ በብዙ ነገር የተጠራጠረች የተሰደበች፣ ዛሬ እንግዲህ ለ5ና ለ6 ወር የተራራቀ ትዳር አንድ ለማድረግ ሞክራለች ማለት ነው። እንግዲህ ያንዳንድሽን በልጣለች ሄርሜላዬ። ለዚህ ነው ወደድኩሽ የኔ ቆንጆ። እንኳን ደስ አላችሁ። እኔ ታውቃላችሁ የሰው ደስታ ያስደስተኛል። ጥፋት ሲያጠፉ እናገራለሁኝ ወይ እናገራለሁኝ። ስህተት ሲሰሩ ስህተታችሁን እናገራለሁኝ። መልካም ነገር ሲሰሩ ደግሞ መልካምነታችሁን እናገራለሁ። ይሄ ነው ያላወቃችሁ ማለት ነው። ነፂ የሩታ ጥላት እንደሆነች የቆጠራችሁ ትላንትና የሰደባችሁ ዛሬ ያያችሁ ተረጋግታ ከሄርሜላዬ ጋር ማለት ነው። የኔ አዋቂ ሄርሜላዬ ይቅርታ ሩታ ይቅርታ ሄርሜላን ጠየቀቻት ማለት ነው። ብዙ ነገር ተናግረሽ ነበረ፣ ሀለስም ስም ሰጥተሽ ነበር። ይቅርታ ስለጠየቅሻት ሩታ እናመሰግናለን። ሄርሜላዬም እንግዲህ ምንም አላጠፋሽም። እውነት ለመናገር ሰበብ ነው የፈለጉ የነበረ ምክንያት ነበር ስትፈልግ የነበረ። Anyways እሱ አልፏል። አሁን ስለታረቃችሁ ነገሮቹን ቆም ብላችሁ ስላሰባችሁ እናመሰግናለን። በተለይ ኤርሜላን አለማድነቅ አይቻልም። ወይ guys አለማድነቅ አይቻልም። ለመሰላችሁ ማንም አላሰበም። ገባችሁ አይደለ? ሩታ እንኳን ያ ቪዲዮ አይታ አብርሃምን አልጠየቀችም፣ ወይም ደግሞ ነገሮቹን የተጣሉትን ወደ ኋላ አርጋ እንግዲህ የት ልትሄድ ነው ብላ አልጠየቀችም። እና ኤርሜላ አስባ ያ እሱ ተስፋ ቆርጦ ከሀገር ሊወጣ ነው፣ ከዚህ በኋላ ሁለታችሁን አልፈልግም ብላት ነበረ። እሱ አሳስቧት እንግዲህ ነገሮቹ እንዲያበቃ ከነሱ ህይወት እንድትወጣ ወይም ደግሞ ለማውጣት እንዳሰበች በራሷ አስተሳሰብ ወራሷ ወስና እንግዲህ ሩታ ይቅርታ ጠይቀቻት። ምንም አላጠፋሽም በነገራችን ላይ ማለት ነው። ግን ይቅርታ መጠየቅ ትልቅነት ነው። ሁለታችሁም ያደረጋችሁ ደስ ይላል ማለት ነው። እንኳን ደስ አላችሁ ውዶቼ። እንግዲህ አብርሽዬም አውቆ ነው እንጂ ከሀገር አይወጣም፣ never አይወጣም። ለመሰላችሁ ኤርሜላን ቆም ብላ እንድታስብ ነገሮቹን ለማወቅ ነው ያሰበ እንጂ ይወጣል ብዬ አላስብም። ውዶቼ እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እንኳን ደስ አላችሁ። ደስ ካላችሁ በ like አሳዩኝ ማለት ነው። የተሳደባችሁ ወደ ኋላ ቀርታችኋል። ይኸው ተቃቅፏል፣ ተቃቅፏል guys ተቃቅፏል። ይቅርታ ተጠይቋል። ሩታም ይቅርታ ጠይቃለች ሄርሜላን። ሄርሜላ ግን ያው አለስም ስም ስለተሰጣት እኔ እንደዚህ አስቤ አይደለም በቃ ካጠፋውም ከዚህ ያጠፋሁትን ነገር ካለ ይቅርታ ብላለች። ትልቅነት ነው ማለት አጥፍታ ሳይሆን ቀድማ ይቅርታ መጠየቅ ማለት ቀላል አይደለም። እውነት ለመናገር ቪዲዮ ላይ ማናት ሩታ ናት ስታመነጫጭቃት የነበረውና ደስ ይላል። እንደዚህ ነበር ተረጋግተሽ ኤርሜላን ቀርበሽ በጀመራ ራሱ ሩታዬ ማለት ነው ቀርበሽ እሷ ምንድን ነው ያለው ነገር ብለሽ ብትጠይቂ በተረጋጋ መንፈስ ያንዳንዱ ነገር ትነግርሽ ነበረ። ከዚህ ብዙ ነገር እንደምትማሪ ተስፋ አደርጋለሁኝ። አንዳንዴ ማለት ወደ ህይወታችን የመጡ ሰዎችን በእንደዚህ መልክ አይደለም ብዬ ነው ማስበው፣ እንደኔ ማለት ነው። ነገሮችን ቆም ብለው ማሰብ ወይም ከባላ ጋር ማውራት ወይም ደግሞ እሷን ምንድን ነው አለሽ ከሱ ጋር ብለሽ ተረጋግተሽ ማውራት ነበረብሽ። Anyways አልፏል። ይቅርታ ትልቅነት ነው። ሰው ይቅርታ ሳያጠፋ ምንም ሳያደርግ ራሱ ተሸንፎ ይቅርታ ጠይቃልና ኤርሜላ ያደረገችው ደግሞ ይሄ ነው። በጣም ደስ ይላል። እኔ ለዛ ነው እኮ የተማረ ሰው ግደለኝ ያልኳችሁ። እቺ ልጅ በጣም ጎበዝ ናት፣ የተማረች ናት፣ አርቃ ታስባለች። በጣም ደስ ይላል። ለምን የሰው ትዳር የመፍረስ ምክንያት መሆን አትፈልግም። ለምን አለ ስራ ስለሆነ ማለት ነው። ስለዚህ ማርኬ ደግሞ ያለ ምን እንደው ታውቃላችሁ፣ የኔም ምክር ስለሰማሽ ሰምተሽ ይሄን ነገሩ ስለፈታሽ አላላትም። አንተማ ምክር አላስ አይደለም ያንተ ምክር አንተ ምክር ሳይሆን ስትቆጣት ነበረ ምናምን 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 ብላ ብላ ግን እሷ ያ ነገር ስላሳሰባት ነው። አብርሽ ከሀገር ወጣለሁ፣ ሩታም አልፈልግም፣ አንቺም አልፈልግም፣ ከእናንተ ህይወት መራቅ እፈልጋለሁ፣ ራስን ብቻ መሆን እፈልጋለሁ ብሏት እንግዲህ ስለተናገራት ነው ያ ነገር አሳስቧት ብቻን ቁጭ ብላ አስባ ወስና የመጣች ማርኬ። በእርግጥ ያንተም ስራ ትልቅ ነው።
እነዚህ ልጆች ለማስታረቅ የለፋክ ነው። ሌሎቹ ደግሞ ዞር ዞር እያሉ ሄርሜላ ለምን አስቀየምክ ምናምን የሚሉትም አሉ። አንደኛ ብሩኬ ማለት ነው። እና በጣም ደስ ይላል። ደስ ብሎኛል ተሳስቃችሁ። ከዚህ በኋላ ሩታዬ እኔ አንድ ነገር ልንገርሽ፣ ትዳርን በተረጋጋ መንፈስ ለመምራት ሞክሪ። በመነጫነጭ ሳይሆን እሱ እሳት ሲሆን አንቺ ውሃ መሆን አለብሽ። አንቺ እሳት ስትሆኚ እሱ ውሃ መሆን አለበት። በዛ መልኩ ነው ትዳር ማለት፣ ቀላል አይደለም። ገብተን ባናይ ራሱ እኔ በነገራችን ላይ አንዳንድ የእውነት ከሰው እኮ መማር ትችላላችሁ፣ ከጎረቤት መማር ትችላላችሁ። ትዳርን በምን መልኩ መምራት እንዳለብን ማወቅ እንችላለን ማለት ነው። ስለዚህ ለማንኛውም እኔ ደስ ብሎኛል ውዶቼ። የት ናችሁ? ነጽዬ አብርሽ ፈልገሽ ነው ያልሽ አዳሜ፣ ነጽ ባለጌ ነሽ ያልሽ አዳሜ። እኔ ልንገራችሁ፣ እኔ ክፉ ብሆን የእነሱ ደስታ ላይ አልገኝም ማለት እንኳን ደስ አላችሁ ብዬ አልሰራም። እግዚአብሔርን እና ወዳችኋለሁ። ደስ ብሎኛል። ሄርሜላዬ፣ እኔ ቆንጆ፣ እኔ መልካም።